ከፍቅረኝነት ወደ ጓደኝነት። በአንድ ወቅት ፍቅረኛችሁ የነበረን ሰው ጓደኛ ማድረግ የማይታሰብ ነገር ነው። ባያችኋት ቁጥር ልባችሁ የእሷ መሆን ምን አይነት ስሜት እንደነበረው ያስታውሳችኋል። ማታ ከእንቅልፍ ጋር እየታገላችሁ ስታወሩ የነበረውን፣ ፈገግታዋ እንዴት ቀናችሁን ያበራው እንደነበረ፣ አብራችሁ ለማድረግ ስታቅዷቸው የነበሩት ነገሮች፣ አብራችሁ ልትውሉ፣ ቀልድ እየተቃለዳችሁ ልትሳሳቁ፣ ሁሉም ነገር ሰላም የሆነ ልታስመስሉ ትችላላችሁ። ውስጥ ውስጡን ግን ያብከነክናል። ውስጥ ውስጡን ያማል። ውስጥ ውስጡ ረመጥ እሳት ነው፣ ይፋጃል። ምክንያቱም እያንዳንዱ ተራ ቅጽበት በአንድ ወቅት የነበረንን የተለየ ስሜት ይቀሰቅሳል። በአንድ ወቅት ለማሳካት ብዙ ደክመንበት ያልደረስንበትን ያስታውሰናል። ደህና እንደሆን ልናስመስል እንችል ይሆናል። በሚፈልጉት ነገር ሁሉ ከጎናቸው ልንቆም እንችላለን። ያንን ጊዜ አልፈነው የመጣንና የረሳነው ልንመስል እንችላለን። ግን በአንድ ወቅት የኔ የነበረችን ሴት ሌላ ሰው ሲወስዳት፣ የሌላ ሰው ስትሆን፣ ሌላ ሰው ሲያቅፋት፣ ሌላ ሰው ሲስማት፣ ሌላ ሰው የኔ ፍቅር ሲላት፣ የሌላ ሰው የጽሑፍ መልእክት ሲያስፈግጋት፣ የሌላ ሰው የስልክ ጥሪ ሲያስፈነድቃት፣ ጊዜዋን ለሌላ ሰው ስትሰጥ፣ ትኩረቷ ሁሉ ሌላ ሰው ጋር ሲሆን፣ ልቧን ሌላ ሰው ስትሰጠው ማየት፣ እመኑኝ፣ ቀስ በቀስ ተራ በተራ እየቆራረጠ እያደማ እየሰባበረ ይገድላል። ለዛውም ፊታችን እየሳቀ። ይሄ የጣሉብንን ሲያነሱብን የሚሰማ ስሜት አይደለም። ይሄ የተዳፈነ ማበብ ያልቻለ ግን ደግሞ ያልሞተ ፍቅር ጉዳይ ነው። አንዳንድ ሰዎች ፍቅር ያልቃል ይላሉ። ግን አንዳንድ ፍቅር አልቆ አያልቅም፣ ተዳፍኖ ይቆያል። የሆነ የሚቆሰቁሰው ግን ሊመጣ ያልቻለ አጋጣሚን ይጠብቃል። ምናልባት አንዳንድ ሰዎች ይቻላል ሲሉ ስሰማ አንድ የሚገባኝ ነገር ግንኙነትን ሙሉ ለሙሉ ላለማቋረጥ አይኗን ማየትንስ ማን አየበት በሚል ማምሻም ዕድሜ ነው ብለው አብረው መዋልን ይመርጡ ይሆናል። እነዚህ ሰዎች ያ የበሬው ቆለጥ ይወድቅልኛል ብላ የምትጠብቀውን እንስሳ ነው የሚመስሉኝ። ሌላ ሰው እየበላው ያለ ኬክ ላይ ረሃብን እየታገሉ ማፍጠጥ ደስ አይልም። ለዛውም በአንድ ወቅት ከነክሬሙ የኔ የነበረን ኬክ። አፋችንና አእምሯችን ጓደኛ ብቻ ሆነን መቀጠል እንደምንችል ቢስማማም፣ ትናንት ያፈቀረሽ አሁንም የሚያፈቅርሽ ነገም በእርግጠኝነት የማይረሳሽ ልቤ አይተባበረኝም። ብቻ ነገሩ ውስብስብ ነው። አብይ ጁኒየር እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።